ውድ ወዳጆቼ፣ በዛሬ ፕሮግራማችን የምናስተዋውቃችሁ አወዛጋቢ ባህታዊን ነው። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። ግሪጎሪ ራስፑቲን በሙሉ ስሙ ግሪጎሪ ያፊሞቪች ራስፑቲን በ1869 በፖክሮቭስኪ ሳይቤሪያ ተወለደ። እንደ ሌሎች የወቅቱ ገበሬዎች መደበኛ ትምህርት ቤት ገብቶ ያልተማረና በመጀመሪያ የአዋቂነት ዕድሜው ድረስ ራስፑቲን መሃይም ነበር። በኋላም በመንፈሳዊ ጉዞ ከተዋወቃቸው ቄስ ጋር ተምሮ ማንበብና መጻፍ ችሏል። በ1886 አና ፖድሽቫካን ያገባ ሲሆን ሰባት ልጆች ወልደዋል። አራቱ በልጅነታቸው በመሞታቸው ያደጉ ሶስቱ ናቸው። በራስፑቲን መንፈሳዊ ጉዞም ሆነ ከፍተኛ ዝና ላይ በነበረበት ወቅት ባለቤቱ በአገር ቤት ነበረች። የሳይቤሪያ ገበሬ የነበረው ራስፑቲን በልጅነቱ ነበር ሃይማኖታዊ ጉዞ በማድረጉ የተለየ ልምምድ ውስጥ የገባው። ከአምላክ ጋር እንደተነጋገረ በማመኑ ራሱን ቄስ ብሎ ሲጠራ በሩሲያ ኦርቶዶክስ ቤተክርስቲያን ግን ምንም አይነት ክህነት አልተቀበለም። የራስፑቲን ንግግሮች፣ ስራዎችና ሞገሱ በሳይቤሪያ ውስጥ መወራት ጀመረ። በ1904 እና 05 መሃል ወደ ካዛን ለመንፈሳዊ ጉዞ በመሄዱ ጻድቁ ሰው የሰዎችን መንፈሳዊ ችግርና ጭንቀት የሚፈታ ተባለ። ከሴት ተከታዮች ጋር የፍቅር ግንኙነት አለው ተብሎ የሚወራለት ራስፑቲን በገዳሙ አባት ላይ እንዲሁም በጳጳስ ክርስቲያኖስ ግን ትልቅ አዎንታዊ እንድምታ መፍጠር ችሎ ነበር። ጳጳሱም ለቅዱስ ፒተርስበርግ የመንፈሳዊ ኮሌጅ ኃላፊ ለጳጳሱ ሰርጌ ድጋፍ በመጻፍ እንዲቀበሉት አድርገውታል። በዚያም ከብዙ የቤተ ክርስቲያን መሪዎች ጋር እንዲሁም የኮሌጁ አስተዳዳሪና የንጉሳዊ ቤተሰቡ የንስሐ አባት ከሆኑት ጳጳስ ቲፎን ጋር በመተዋወቁ እሳቸውም በራስፑቲን በመደመማቸው ቤታቸው እንዲኖር ሲያደርጉ በፒተርስበርግ የራስፑቲን በጣም ወዳጅና አድናቂው ነበሩ። እሳቸውም ወደ ተለያዩ መኳንንቶች ስብሰባ በመውሰድ በመንፈሳዊ ውይይትና ክርክር መድረክ እንዲገኝ አድርገዋል። በዚህም የብዙዎችን ትኩረት የሳበና ተከታዮችን ያፈራ ቢሆንም በመጨረሻም በእሱ ላይ የተነሱትም እነሱ ናቸው። ራስፑቲን ቅዱስ ፒተርስበርግ ከመድረሱ በፊት ስፒሪቹዋሊዝም እና ቲዮሶፊ የተባሉ የአማራጭ እምነት ንቅናቄ በከተማ መኳንንት ውስጥ ተስፋፍቶ ነበር። አብዛኛውም ይህን ለማወቅ በጣም ጉጉት ነበራቸው። የራስፑቲንም እንግዳ የሆነ አስተምህሮትም አዲስ ልምምድ ለሚፈልጉት ሹሞች ማራኪ ሆኖ ነበር። በተጨማሪም ሌሎች ልዩ አስተምህሮ ያመጡት ሩሲያዊ ባለመሆናቸውና ራስፑቲን የአገር ሰው በመሆኑ ተጨማሪ ተቀባይነት አግኝቷል። በ1905 ራስፑቲን በፒተርሆፍ ቤተ መንግስት ዛሩን ያገኟቸው ሲሆን ዛሩን በዕለት ማስታወሻቸው ላይ ከቶቦልስክ የመጣውን ግሪጎሪ የእግዚአብሔርን ሰው እኔና ባለቤቴ አግኝተነዋል ብለዋል። የታሪክ ተመራማሪዎች እንደሚሉት ራስፑቲን ንጉሱንና ንግስቲቱን ያገኛቸው ፈዋሽና የልጃቸው የአሌክሲን ሕመም ሊያድን እንደሚችል ተደርጎ ነው። እሱም መጀመሪያ ሲያገኛቸው ለአሌክሲ ጤንነት እንጸልይ ብሎ ጠይቋል። አልጋ ወራሽ ልዑል አሌክሲ በዘር በሚወራረስ ሄሞፊሊያ በሚባል በሽታ ይታመም ነበር። በሽታውም በምንም ምክንያት ደም መፍሰስ ቢጀምር አይቆምም ነበር። አሌክስም በትንሹ ጥርሱም ሲቦርሽ እንኳን እንዳያቆስለው መጠንቀቅ ነበረበት። ሚስጥራዊ የሳይቤሪያ ገበሬ አልጋ ወራሹን ትንሹን አሌክሲን ከሄሞፊሊያ በሽታ በመፈወሱ የዳግማዊ ኒኮላስና የንግስት አሌክሳንድራን ቀልብ በመሳብ ቤተ መንግስቱ ላይ ተመራጭ እንዲሆን አድርጎታል። የራስፑቲን ተጽዕኖ የመነጨው በንጉሳውያን ቤተሰቡ በተለይ ንግስቷ ብዙ ጊዜ ልዑል አሌክሲ በህመሙ ሲሰቃይ ሐኪሞች ያልቻሉትን ራስፑቲን ደርሰው ደሙ እንዳይፈስ ያስቆሙለት ስለነበር ነው። እሷም በዚህ የተነሳ ከራስፑቲን ጋር ልዩ የሆነ መቀራረብ ፈጥራለች። እንዲሁም ልጄን ያድነዋል ብላም አምናለች። በ1912 ክረምት ላይ አሌክሲ እስከ ሞት በሚያደርሰው ሁኔታ ታመመ። ንግስቷም ወደ ሳይቤሪያ ለተመለሰው ራስፑቲን ቴሌግራም አስደርጋ እንዲጸልይለት አደረገች። ራስፑቲንም እግዚአብሔር እንባሽን አይቷል፣ ጸሎትሽንም ሰምቷል፣ ትንሹ ልጅ አይሞትም፣ ሐኪሞችም እንዲያስቸግሩት አትፍቀጂ የሚል መልእክት ላከ። በማግስቱ ምንም የለም። ነገር ግን በሶስተኛ ቀን ከአሌክስ የሚፈሰው ደም ቆመ። በወቅቱም ሐኪሙ የነበሩት ዶክተር ኤስፒ ፊዶሮቭ እንደተናገሩት መዳኑ ከመለኮታዊ ነገሮች ከሕክምና አንጻር መገለጽ አይችልም ብለዋል። በኋላም ስለ ንግስቲቱ ራስፑቲን ጋር ባላቸው ነገር ሲወቀሱ ልጁን ሁል ጊዜ ከደም መፍሰስ የሚያድነው ራስፑቲን ነው፣ ታዲያ እሷ ብትቀርበው ልትወቀስ አይገባም ብለው ተናግረዋል። ንጉሳውያኑ የራስፑቲንን የፈውስ ኃይል በማየታቸው ከፍ ወዳለ የስራ መደብና በቤተ መንግስቱ ተሰሚነት እንዲኖረው ተደረገ። ንጉሱም ራስፑቲንን የቤተ መንግስቱ መቅረዝ አብሪ አደረገው። በዚህም ወደ ቤተ መንግስቱ እንደ ልቡ መግባት ቻለ። ራስፑቲንም ያገኘውን ማዕረግ ጉቦ መብላት፣ ሴቶችን መተናኮል እንዲሁም ተጽዕኖውን ለማስፋት ተጠቅሞበታል። በትንሽ ጊዜ ውስጥ አወዛጋቢ ሰው ሆነ። ጠላትም አፈራ። እነሱም ሃይማኖቱን እንደካደና ተከታዮችን በመድፈር ወነጀሉት። እንዲሁም ከንግስቲቱ ጋር የፍቅር ግንኙነት እንዳለውና በዚህ ምክንያት በዛሬው የፖለቲካ አስተዳደርም ላይ ተጽዕኖ ፈጥሯል ተባለ። በቤተ ክርስቲያኑ ከፍተኛ ተቃውሞ ተነሳበት። ከባለስልጣናትም ማጉረምረም ተጀመረ።
ከንጉሳውያን የደህንነት ሰዎችም በሚያደርገው ነገር ሁሉ ላይ ክትትል እንዲደረግበት ታዘዘ። ነገር ግን ራስፑቲንን ከቅዱስ ፒተርስበርግ ማስወጣትም ሆነ የሚያደርገውን ማስቆም አልተቻለም። አድናቂው የነበሩ ሴቶችም ተደፍረናል ብለው ወዳጁ ለሆኑት ጳጳስም ቅሬታ ማቅረብ ጀመሩ። በዚህም ጊዜ ራስፑቲን ለንጉሳዊ ስርዓቱ አደገኛ መሆኑ ታመነ። ብዙ ወሬዎችም ይወጡ ጀመር። በሴት ተከታዮች ላይ የሚያሳይ ያልተገባ ጸባይ፣ በተለይ በንጉሱ ወጣት ሴት ልጆች ላይ ያሳያል የተባለ ሁሉ በተለያየ ጊዜ በጋዜጦች ይወጡ ጀመር። የራስፑቲን ከፍተኛ ስልጣን የነበረው በአንደኛው የዓለም ጦርነት ንጉሱ ወደ ጦርነት ሲሄዱ ንግስቷ ብቻ በዙፋን በነበሩ ጊዜ ነው። በዚህም ጊዜ ዋና አማካሪያቸው ራስፑቲን በመሆኑ ይህም በብዙ አስተዳደራዊ ጉዳዮች ላይ የእሱ ሀሳብ የሚንጸባረቅና ይህም ንግስቲቱን በፍጹም ተቀባይነት ያሳጣቸው ሲሆን ከጦርነቱ ጋር ተጨምሮ የሩሲያን ኢኮኖሚ እንዲያሽቆለቆል አድርጓል ይባላል። በዚህም የተበሳጩት ባለስልጣናት እኛ እንዳሻንጉሊት ሆነናል፣ መጎተቻው ገመዱ በቤተ መንግስቱ ባለች ባዕድ ጀርመናዊ ሴትና ሰይጣናዊ መንፈስ ያለው ራስፑቲን እጅ ነው፣ በዚያም ተቀምጠው ሀገራችንን ጣሏት ብለዋል። ንግስት አሌክሳንድራ የሩሲያው ዛር ከማግባቷ በፊት የጀርመን ልዕልት ነበረች። በዚህም ልዑላንና መኳንንት ራስፑቲንን ማስወገድ አሰቡ። በ December 1916 ራስፑቲን ወደ መስፍኑ የዩሱፖቭ ቤተ መንግስት ግብዣ ተጠርቶ በጥይት ተደብድቦ የሞተ ሲሆን በረዷማ በሆነ ድልድይ ስር ተጥሎ ተገኝቷል። በሬሳ ምርመራውን በርቀትና በቅርብ በተተኮሰበት እንደሞተ ተረጋግጧል። ነገር ግን አንዳንዶች ከመስፍኑ የዩሱፖቭ በተገኘው መረጃ መሰረት ስለ አገዳደሉ ሲጽፉ አምስት ሰው የሚገል መርዝ የተጨመረበት መጀመሪያ ኬክ እንዲበላ ተደረገ። ምንም ለውጥ አልታየም። ቀጥሎ ራሱ ወይን እንዲሰጠው ጠየቀ። ወይኑም ተመርዞ ነበር። ነገር ግን ሶስት ብርጭቆ ቢሰጠው ምንም አላደርግ ሲለው ተኩሰውበት ከወደቀ በኋላ ተነስቶ እንደገና ሊሮጥ ሲሞክር በድጋሚ በቅርብ በመተኮስ ተገሏል ይላሉ። ታሪክ ጸሐፊዎች እንደሚሉት የራስፑቲን ምግባረ ብልሹነት የንጉሱን መንግስት ዋጋ ያሳጣውና የሮማኖቭ ስርወ መንግስት እንዲያበቃ ምክንያት ሆኗል። ራስፑቲን ከተገደለ ከሳምንታት በኋላ የዛሩ መንግስት ከስልጣን ተወገደ። ስለ ራስፑቲን የሚነገረው አብዛኛው ባሉባልታና በሐሜት ቢሆንም እሱም ምስጢራዊ፣ አወዛጋቢና የሚማርክ የሩሲያ ታሪክ ሆኖ ይኖራል። በነገራችን ላይ ራስፑቲን አሌክስ እንዴት ነበር የሚያድነው? ራስፑቲን ሐኪሞች አሌክስን አይረብሹት እሱ ይድናል የሚለው ምናልባት አሌክስን የሚያረጋጋና እንዲያርፍ አድርጎ ይፈውሰው ይሆን? ንግስቷም ጭንቀቷ እንዲቀላትና አሌክስ ላይ ጫና እንዳትፈጥር በመደረጉ ድኖ ይሆን? አንዳንድ ጸሐፊዎች ራስፑቲን ሐኪም ለአሌክስ የሚሰጠውን የህመም ማስታገሻ አስፕሪን ስለሚከለክል በዚህ ምክንያት ነው የሚፈወሰው ደሙ የሚቆመው ይላሉ። ምክንያቱም አስፕሪን ደም የሚያቀጥንና እንዲፈስ የሚያደርግ መድኃኒት መሆኑ የታወቀው አሌክሲ ከሞተ ከ35 ዓመት በኋላ ነው። በተጨማሪም ራስፑቲን ስለሞቱ ተንብዮአል ይባላል። በዳግማዊ ኒኮላስ እና በራስፑቲን መካከል በተደረገ የጽሑፍ ልውውጥ እንደዚህ ይሰማኛል፣ ከ January 1 1917 በፊት መኖር የሚያበቃ ይመስለኛል። ግን በዚህ ውስጥ ያንተ እጅ ካለበት ልጆች አንዳቸውም ከ2 ዓመት በላይ በሕይወት አይኖሩም ብሎ ጽፏል ይባላል። በአጋጣሚም ንጉሱና ቤተሰቡ በሙሉ ከ2 ዓመት በኋላ በአንድ ሌሊት ተገድለዋል። እናንተስ ምን ትላላችሁ? እንደምትወዱት እናምናለን። መልካም ጊዜ ይሆንላችሁ።